ትምህርት እንግዲህ ቀላል አይደለም። በተለይ ማለት ነው ከክርስትና ወገን የራሱን የሆነ እውቀት ያስፈልጋል። ከእስልምናውም ወገን ደግሞ ማወቅን ይጠይቃል። ማለት ሃይማኖታዊ ውይይቶች ከባድ ስለሆኑ ማለት ነው። ለአንተ እንዴት ቀለለ ታዲያ? ከዛ በኋላ እንዴት ይሄ ነገር ቀለለ? ምክንያቱም በዚህም የቤተ ክርስቲያን ትምህርት አለህ ወይም ደግሞ በዚያ የቁርአን ትምህርት አለህ፣ በእነሱ የሚሰጥ ትምህርት አለ። እነሱ ካሉ መልካም፣ ከሌሉ ግን እንዴት ነው የቀለለ? ብዙዎች አንተ ጋር ሲመጡ እያየናቸው ነው የምናየው የምንመለከተው ነው። አንተም ደግሞ በዚህ ላይ በጣም ያነበብክ የጠለቀ እውቀት ያለህ ነው እና የምትመስለው፣ እንዴት ቀለለ ታዲያ ከዛ በኋላ ያሉት ሁኔታዎች?
እንዳልኩ ነው፣ ያስጀመረኝ እሱ ስለሆነ የቤተክርስቲያን ትምህርት እንኳን የለኝም፣ የቤተክርስቲያን ትምህርት የለኝም። ያስጀመረኝም እሱ ስለሆነ የመራኝም እሱ ነው። ዩኒቨርሲቲ ላይ ሆኜ የተወሰነ ለማንበብ ሞክሬ ነበር። እስልምና ምንድን ነው የሚለውን የሆነ ሰዓት ላይ ወጣት ሆነ ትንሽ ከፍልስፍናውም ከተለያየ የማየት እንትን ነገሮች አለ አይደለ? እንደዛ የተወሰነ ሞክሬ ነበር። ግን በጊዜው በቃ እስልምና ተከድኖ ይቀመጥ ብዬ አለፍኩት ነበር። አነበብኩት። ከሳይንስ ጋር አብሮ ይሄዳል እስልምና ምናምን የሚባል መፈክር አለ እና ሳይንስ ነገር ትንሽ ይማርከኝ ስለነበረ ከሳይንስ ጋር ማካሄደስ ይሄ ነገር ማንበብ አለብኝ ብዬ ሳየው አያበላም፣ ሳክስ ነው እንዳለ ውሸት ነው። ከዛ አይ በቃ እዛው እንደተከደነ ይቀመጥ ብዬ አለፍኩት። ካለፍኩት በኋላ ያቺ ነገር ነበረች በጊዜው እንደ እርሾ ማለት ነው። ዩኒቨርሲቲ ላይ ትንሽ እንትን ብያ almost አንድ አመት ያህል የተወሰነ ወጣ ገባ እያልኩ አይቼው ነበረ፣ ግን ትቼው ነበረ። ከዛ በኋላ ግን አሁን ይህንን ከተጀመረ በኋላ ግን በጊዜው እንደውም አንብቤው ራሱ